በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት። በሕገ ወንጌል ወይም በክርስትና የመጀመሪያው ሊቀ ዲያቆናትና ቀዳሚው ሰማዕት ይህ ቅዱስ ነው። ቅዱሱ በመጀመሪያው መቶ ክፍለ ዘመን አስገራሚ ማንነት ከነበራቸው እስራኤላውያን አንዱ ነበር። ይህስ እንደምን ነው ቢሉ የቅዱስ እስጢፋኖስ ወላጆቹ ስምዖንና ማርያም ይባላሉ። ገና ከልጅነቱ ቁም ነገር ወዳድ የነበረ ቅዱሱ በስርዓተ ኦሪት አድጎ እድሜው ሲደርስም ወደ ትምህርት ቤት ገባ። የወቅቱ ታላቅ መምህር ገማልያል ይባል ነበር። ይህ ሰው በሐዋርያት ሥራ ምዕራፍ 5 ከቁጥር 33 ላይ ተጠቅሷል። በትውፊትም ትምህርት ደግሞ ይህ ደግ ሰው ትልቅ ሊቅ ሰው በርካታ ቅዱሳንን እስጢፋኖስን፣ ጳውሎስን፣ ናትናኤልን፣ ኒቆዲሞስን አስተምሯል። በጌታችን መዋዕለ ስብከትም ጊዜ ከፈጣሪያችን ከኢየሱስ ክርስቶስ ዘንድ እየቀረበ ይጨዋወት ነበር። በፍጻሜውም አምኗል። ወደ ቀደመ ነገራችን እንመለስና ቅዱስ እስጢፋኖስ ከዚህ ምሁር ዘንድ ተምሮ ኦሪት ነቢያትን ጠንቅቆ ወጣ። ወቅቱ አስቸጋሪ ለኃጢአት ሕይወት የተመቸ ቢሆንም ቅዱሱ ግን የመሲህን መምጣት በጾምና በተስፋ ይጠብቅ ነበር። በጸሎትና በተስፋ ይጠባበቅ ነበር። በወቅቱ ደግሞ መጥምቀ መለኮት ቅዱስ ዮሐንስ የንስሐ ጥምቀትን እየሰበከ መምጣቱን የተመለከተ ቅዱስ እስጢፋኖስ ነገሩን መረመረ። ከእግዚአብሔር ሆኖ ቢያገኘው የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዝሙር ሆነ። ለ6 ወራትም በትጋት ቅዱስ ዮሐንስን አገለገለ። ለ6 ወራትም ከቅዱስ ዮሐንስ ዘንድ ከተማረ በኋላ ለስም አጠራሩ ስግደት ይድረሰውና ጌታችን ኢየሱስ ክርስቶስ ተጠመቀ። በወቅቱ የተደረገው ታላቅ ተአምር ልብ ያለው ቅዱስ እስጢፋኖስ መምህሩ ቅዱስ ዮሐንስ እንዳስረዳው ጠየቀ። ከኔ ይልቅ ከፈጣሪ አንደበት ይስማው በሚል ላከው። ቅዱስም ከጌታ ዘንድ ሄዶ እጅ ነስቶ ተማረ። በዚያም ላይ የጌታ ደቀ መዝሙር ሆኖ ቀረ። ጌታም ከ72ቱ አርድእት አንዱ አድርጎ ለአገልግሎት ላከው። አጋንንትም ተገዙለት። ቅዱስ እስጢፋኖስ ጌታችን መድኃኔ ዓለም ከዋለበት እየዋለ ካደረበት እያደረ ወንጌልን ተማረ። ምስጢር አስተረጎመ። ጌታ በፈቃዱ ስለኛ ሞቶ ከተነሳ በኋላ ሲያርግ ደቀ መዛሙርቱን በአንብሮ እድ ባርኳቸው። በዚያ ጊዜ ቅዱሱ እንደ ወንድሞቹ ሐዋርያት ቅስናን ጵጵስናን ተሹሟል። በበዓለ ሃምሳ መንፈስ ቅዱስ በወረደ ጊዜ ከ72ቱ አርድእት የእርሱን ያህል ልሳን የበዛለት ምስጢርም የተገለጠለት የለም። በፍጹም ድፍረትም ወንጌልን ይሰብክ ገባ። በመጀመሪያዊቱ ዘመን ቤተ ክርስቲያን ከማዕድ ስርዓት ጋር በተያያዘ ፈተና ሲገጥማት በመንፈስ ቅዱስ ምርጫ ሰባት ዲያቆናት ሲመረጡ አንዱ እርሱ ነበር። አልፎም የስድስቱ ዲያቆናት አለቃ የ8000 ማህበር መሪ አስተዳዳሪ ሆኗል። 8000 ሰውን ከአጋንንት ፈተና መጠበቅ ምን ያህል ከባድ እንደሆነ ለማወቅ አባቶቻችን መጠየቅ በቂ ነው። አንድን ሰው ተቆጣጥሮ ለድህነት ማብቃት እንኳን እጅግ ፈተና ነው። መጽሐፍ እንደሚለው ግን መንፈስ ቅዱስ የሞላበት ማኅደረ እግዚአብሔር ነውና ለእርሱ ተቻለው። አንዳንዶቻችን ቅዱስ እስጢፋኖስ ሊቀ ዲያቆን ሲባል እንደ ዘመኑ ይመስለን ይሆናል። እርሱ ግን እንደዛ አይደለም። እርሱ በመጀመሪያ ሐዋርያና ካህን ነው። ዲቁናው ለእርሱ በራት ላይ ዳርጎት ነው እንጂ እንዲሁ ዲያቆን ብቻ አይደለም። ቅዱስ እስጢፋኖስ ከጌታ ዕርገት በኋላ ለአንድ ዓመት ያህል 8000 ማህበር እየመራ ወንጌልን እየሰበከ ቢጋደል ኦሪት ጠፋ ጠፋ፣ ወንጌል ደግሞ ሰፋ ሰፋ አለች። በዚህ ጊዜ ክርስትና ለማጥፋት መፍትሄው ቅዱስ እስጢፋኖስን መግደል ነው ብለው አይሁድ በማመናቸው ሊገድሉት አስበውም አልቀሩም፣ ገደሉት። እርሱ ግን ፊቱ እንደ እግዚአብሔር መልአክ እያበራ ፈጣሪውን በብዙ ነገር መሰለው። በመጨረሻም ስለ እርሱ ስለሚወግሩት ምሕረትን እየለመነ በድንጋይ ወገሩት። ደቀ መዛሙርቱም ታላቅ ለቅሶን እያለቀሱ ቀበሩት። ቅዱስ እስጢፋኖስ ካረፈ ከ300 ዓመታት በኋላ በኢየሩሳሌም የሚኖር አንድ ደግ ሰው ነበር። ስሙም ሉኪያኖስ ይባል ነበር። በተደጋጋሚ በራእይ ቅዱሱ እየተገለጠ ስጋዬን አውጣ ይለው ነበር። ሄዶ ለጳጳሱ ነገረው። ጳጳሱም ደስ ብሎት ካህናትን ምዕመናን ሰብስቦ ወደ አጸደ ገማልያ የመምህሩ ርስት ሄደ። ቦታውንም በቆፈሩ ጊዜ ታላቅ መነዋወጥ ሆነ። መላእክትም ሲያጥኑ በጎ መዓዛ ሸተተ። ዝማሬ መላእክትም ተሰማ። ሕዝቡና ጳጳሱ በቅዱስ እስጢፋኖስ ሰግደው በቅዱስ እስጢፋኖስ ፊት ሰግደው በታላቅ ዝማሬ በሐሴት አጽሙን ከዚያ አውጥተው በጽርሐ ጽዮን በተቀደሰች ቤት አኖሩት። እለእስክንድሮስ የተባለ ደግ ሰውም ቤተክርስቲያን አንጾለት በዚያ ገቡት። ከ5 ዓመታት በኋላ እለእስክንድሮስ ሲያርፍ በሳጥን አድርገው በቅዱሱ ጎን ስለ ፍቅሩ አኖሩት። ሚስቱ ወደ ሀገሯ ቁስጥንጥንያ ስትመለስ የባሏን ስጋ መስሏት የቅዱስ እስጢፋኖስን ቅዱስ ስጋ በመርከብ ጭና ወሰደችው። መንገድ ላይ ከሳጥኑ ውስጥ ዝማሬ ሰምታ ብታየው ያመጣችው የቅዱሱን ስጋ ነው። እጅግ ደስ አላት። አምላክ ለዚህ አድሏታልና። እርሷም ወስዳ ለታላቁ ንጉሥ ለቅዱስ ቆስጠንጢኖስ አስረከበችው።
በከተማውም ታላቅ ሐሴት ተደረገ። ስጋውን ሊያኖሩት ከበቅሎ ጭነው ሲወስዱትም በቅሎዋ በሰው ልሳን ተናግራ ማረፊያውን አሳወቀች። በዚያም ላይ ትልቅ ቤተክርስቲያን ታንጾለታል። ቅዱስ እስጢፋኖስ ሲመቱ ጥቅምት 17፣ እረፍቱ ጥር 1፣ ፍልሰቱ ደግሞ መስከረም 15 ቀን ነው። በዚህ ዕለት በተለይ ዲያቆናት የቅዱስ እስጢፋኖስን መታሰቢያ ልታደርጉ ልናደርግ ይገባል። በስሙ ልንመጸውት ሻማ ልናበራ ጸሎት ልናረግም ይገባል። ከሊቀ ዲያቆናቱ ቀዳሚ ሰማዕት ቅዱስ እስጢፋኖስ ረድኤት በረከት ይክፈለን። በዚህ ዕለት አቡነ ገብረ ማርያም ዘሐንታ ዘደብረ ሐንታ ይታሰባሉ። ጻድቁ በ14ኛው መቶ ክፍለ ዘመን ከተነሱ አበው አንዱ ሲሆኑ ገዳማቸው ደብረ ሐንታ ወሎ ውስጥ ይገኛል። አቡነ ገብረ ማርያም በተጋድላቸው፣ በተአምራቸው፣ በወንጌል አገልግሎታቸው ይታወቃሉ። ይልቁኑ ግን የሚታወቁት ለእመቤታችን በነበራቸው ፍቅር ነው። ያንን ጥዑም ማሕሌተ ጽጌ ከአባ ጽጌ ድንግል ጋር ሆነው የደረሱት እርሳቸው ናቸውና በገዳማቸው ብርሃን እስኪበራ ድረስ በንጹሕ የማሕሌት አገልግሎታቸው ድንግል ማርያምን ቸር ልጇን አስደስተው በዚች ቀን አርፈዋል። ከአባታችን አባ ገብረ ማርያም ዘደብረ ሐንታ ረድኤት በረከት ይክፈለን። አባ ጴጥሮስ ዘጠራውም በዚህ ቀን ይታሰባሉ። በደብረ ጠራው ሰንሰለት ለብሰው ከእህል ተከልክለው በጾምና በጸሎት ተወስነው ይኖሩ ነበር። ፈጣሪ ለ24 ሰዓት ቅዱስ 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 እያሉ እያመሰገኑ ሲርባቸው ደረቅ ሳር ነጭተው ይበሉ ነበር። ከብዙ ተጋድሎ በኋላ ያረፉት በዚች ቀን ነው። አባ ጴጥሮስ ዘጠራው። አምላከ ቅዱሳን ቅዱስ እስጢፋኖስ በረድኤቱ ይጎብኘን፣ ከወዳጆቹ ቅዱሳን ረድኤት በረከትም ያካፍለን። በዚህ ዕለትም የሚታሰቡ ቅዱሳን ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሜ ሰማዕት ፍልሰቱ፣ አባ ገብረ ማርያም ዘደብረ ሐንታ ማሕሌተ ጽጌን ከአባ ጽጌ ድንግል ጋር የደረሱ፣ አባ ጴጥሮስ ዘሀገረ ጣው ይታሰባሉ። እስጢፋኖስም ጸጋና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር። አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውም የጥበብ መንፈስ ቅዱስ ይቃወሙት ዘንድ አልቻሉም። በዚህ ጊዜ በሙሴ ላይ በእግዚአብሔር ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊቱ ሆኖ ፊቱን አዩት። የሐዋርያት ሥራ ምዕራፍ 6 ከቁጥር 8 እስከ 15። ሰላም ለፍልሰተ ሥጋከ እስጢፋኖስ ሐርጌ ዘሐነጽከ መቅደሰ ዲበ ርእሳ ለቤተ ሐጌ ወገብረ ማርያም ዘአቀምከ ለድንግል ማሕሌተ ጽጌ ኢየሱስ ሞዐ ለሐይቅ ዘኮንከ ኀዳጌ ወጴጥሮስ ለስግደትከ ዘአልቦ ኑታጌ እስጢፋኖስ ሐዋርያ ዘለብሰ መትከፍቱ ጶደሬ ወዘይሄይስ ክህደቱ እምነ ደቂቁ ለቆሬ ግብረ ማርያም ዘአሰነየ ዘማሕሌተ ጽጌ ዝማሬ ጴጥሮስ ዘጠራው ግሩመ መልአክ ወንጻሬ ወኢየሱስ ሞዐ ዘሐይቅ እንቆጳዝዮን ወወራውሬ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።